እኔን ለማግኘት or something የሆነ ነገር ፈልገህ ነበር፣ አልተሳካልህም። አሁን ደግሞ ያ ነገር ስላጣ አዳል ግልጽ አማርኛ።
እንግዲህ already የዳኒ ቁልፍ ተቀብያለሁ። ንብረቴ ስለሆነ፣ ስለሚመለከተኝ፣ ላቤ ስለሆነ እንግዲህ የዳኒን ቁልፍ ወስጃለሁ። ለጊዜው ግን የሚመለከተኝ ስለ መኪናውና ስለ ቁልፉ ነው። ሌሎቹን already ጠበቃው እያስኬደው ነው።
ምናምን አትበይኝ። እስከ ዛሬ ሰምቼሻለሁ። ይበቃሻል። ከዚህ በኋላ እሷ እያልሽ እንዳትጠሪያት።
እሺ ጽጌረዳ እንዳለሽ በቃ አልመጣም ነበር፣ ምክንያቱም አይኗን ማየት ስለማልፈልግ እኮ ነው ያደረኩት።
ይምታኝ ይምታኝ፣ አንቺ ምን አገባሽ? Account ሲዘጋ ታረጋግጥ ሞክራለሽ። ፍርድ ቤት ሁሉ ነገር ይጠቅመኛል።
ይበቃሻል።
ስለዚህ ሆን ብዬ ነው ያሳገድኩት።
ይበቃሻል።
እረፍ ዳኒ ተው።
አንተ ፈልጌ እስካሁን የተቀመጥክ ይመስላል። እንደዛ ነው የምታስበው?
እኔን account በማዘጋት
መኪና ከሆነ መኪና መንገድ ላይ ይቀበላል። ከሁሉ ነገር ዜሮ ነው ማስወጣ።
እኔ
ሳችን አይቀርም። የፈጣሪ ነገር አይታወቅም። ምናልባት እናንተ ውስን ሰዎች እንጠላችኋለን፣ እሰይ ደግ አደረግን ያላችሁ ሰዎችን እጥፍ ደግሞ የሚወደን ሰው አለ። ጽጌን የሚወዳት በጣም ብዙ ሺህ ሰው አለ። So በኩራት የምታወሩበት ነገር አይደለም።
ተናስዶት ሊብሬው ስለተያዘ መኪናው አሁን በሁለት አንጓ ላይ ነው ያለው። ገባችሁ አይደለ? ስለዚህ ብሩን ሲመልስ ደግሞ ዳኒ ከነወለዱ መክፈል አለበት።
ስትሰጠኝ፣ ስማ፣ ወረቀቴን ስትሰጠኝ ስለ ቤቱ፣ ስለ ድርጅቱ፣ ስለ መኪናዬ፣ ሁሉም ነገር ወይም ስለ አንተ መኪና
እንዳልኩትም እንደተናገርኩትም የዳኒ መኪና ሊብሬው ስለተያዘ፣ በእዳ ስለተያዘ፣ ያን እዳ ደግሞ ያካሄደችለት ሜሪ ስለሆነች በዛ መንገድ ብሩ ተይዞበታል ማለት ነው። ስለዚህ እኔ እንግዲህ ከምንጮቼ እንደሰማሁት ከሆነ ግሬ ነበረ። ውድ ቤተሰቦች ቀድሜ ተናግሬ ነበረ። ባለፈው በሰራሁት ቪዲዮ አይታችሁታል። የዳኒ መኪና ሊሸጥ ነው ብዬ ቪዲዮ ሰርቼ ነበረ። ብዙዎች ሁላ ይሄ ውሸት ነው ምናምን ምናምን ስትሉኝ ነበረ። እያንዳንዱን ነገር እኔ ስናገርና ሳወጣ እንደ ቀልድ አትዩት። ገባችሁ አይደል? ከፍተኛ መስዋዕትነት የተከፈለበት ነው። በተለይ ደግሞ ከተመልካቾች እንዲህ መረጃ ከሚያደርሱኝ ሰዎች ከምንጮቼ ከባድ ከባድ መረጃዎች እየደረሱኝ ነው። እንደዛ ማድረገው መኪናው ሊሸጥ ነው አልኩኝ፣ ግን ብዙዎቻችሁ አላመናችሁኝ። ብዙዎቻችሁ ውሸት መስሏችሁ ነበር፣ ግን እኔ መረጃው ስላለኝ ነው። Anyhow በትናንትና በቴሌግራም የደረሰኝ አለ፣ ሶስት አራት ቪዲዮዎች ተልከውልኝ ነበረ ቴሌግራም ላይ ማለት ነው። እኔ ያንን ነገር እኔ እንትን ለማድረግ ሞክሬ ነበረ፣ analyze አድርጌ ነበረ፣ ነገሩን ለማጣራት ሞክሬ ነበረ። ግን ብታምኑም ባታምኑም ግን እኔ ያልኩት መሆኑ አይቀርም። ትናንትና በተለቀቀው ቪዲዮ ላይ ሜሪ መኪናውን ልሸጥ ነው ቁልፉ ይዛ ምናምን። አሁንም የምነግራችሁ ነገር ማለት ነው ሁለቱም ያውቃሉ። መኪናው ቀድሞ ሊብሬው ገባችሁ አይደለ? በሰው የተያዘ ነው። ምንድነው ለዚህ ለጉዞ process በቃ ሩታ process ላይ ነች። ትናንትናም ታይታለች። የጉዞ process ኧን እንትን ስታደርግ ታይታለች። በቪዲዮም የደረሰኝ አለ፣ ግን አላደርገውም። ለምን ሩታም ይረብሻታል፣ አትፈልገውም። የግሏ privacy ነው። በየሄደችበት ሁሉ እዚህ ጋር እንደዚህ ታየች፣ እንደዚህ ሆነች ማለቱ ትንሽ ይከብዳል። ግን የጉዞ ወኪል ጋር ታይታለች already። ለዚህ ጉዞ ወኪል ደግሞ ማለት ነው ገንዘብ የተከፈለው ቀላል ረብጣ ገንዘብ አይደለም፣ እሷን ከጋር እንትን ለማድረግ ለዛም ይሆን ዘንድ መኪናው ቀድሞ በዳኒና በሜሪ ድርድር የተያዘ ነው ሊብሬው። አሁን መውጫ መግቢያ ያጣው ዳኒ መውጫ መግቢያ ያጣው እውነቴን ነው የምላችሁ፣ ቀድሞ ይሄ ነገር አምኖበት ተማምኖበት ስላደረጉት ነው። እንዳሰቡት አልሄደላቸውም ማለት ነው። ስለዚህ እንዳሰቡት ስላልሄደላቸው አሁን ተይዘዋል፣ በቃ ተይዘዋል። እርስ በርሳቸው ተናክሰው እርስ በርሳቸው ተባልተው ተያይዘዋል። አሁን ብዙ ነገሮች እየፈረሰባቸው ነው ያለው። ስለዚህ በኋላ የሄዱበት ነገር አሻጥር ሰርተው ምናምን የሄዱበት ነገር ግን እየፈረሰባቸው ስላለ አሁን መልሶ ራሳቸውን እየጎዳቸው ነው ያሉት። እና በባንኩ ጉዳይ በተባለው የዳኒ የባንክ account አልተዘጋም፣ አልተያዘም። ትናንትም አላነሱትም። እሱን ደግሞ እነሱም ከምንጫቸው አይደለ፣ እኔም ደግሞ የሰው አለኝ የባንክ መረጃ በስሙና ስልክ ቁጥሩ ስላለኝ በዛ account ኡ check እንዲደረግ አድርጌ ነበረ። ያው አግባብ አይደለም፣ የሰው account እንደዚህ አይነገርም። ነገር ግን ተባብራኛለች። እኔ የጠየኳት አንድ ጥያቄ ብቻ ነበረ፣ የባንክ account ኡ ታግዷል አልታገደም ነው። ይሄን ብቻ ነበር ማወቅ የፈለግኩት። So ስለዚህ እሱን ደግሞ information መስጠት ምንም ማለት አይደለም። የ account ምን ያህል ገንዘብ አለው ምናምን አይደለም። ስለዚህ እናንተ ማወቅ አለባችሁ። ለጠየቀችው ጥያቄ ለእያንዳንዱ መልስ እሰጣለሁ። በቃ ለሚናገሩ ለተሳዳቢዎቹ አሮ ጆሮም የለኝም።
ግን እናንተ የምታዙኝ የሚመጣልኝ ጥያቄዎች ግን አንድ በአንድ መልሳለሁ። ለምን እናንተ ቀድማችሁ የዳኒ መኪና ሊሸጥ ነው፣ እንዲህ መሸጫ ቦታ በሊብሬው እንደዚህ እንደዚህ ተያይዟል፣ ብር ተበድረውበታል፣ ጉዞ ሊያረጉበት መኪናውን አስይዘውታል ስላችሁ ነበረ። እንደተባለውም ያስያዘችው ሜሪ ነች። ስለዚህ ብሩ ስለወጣና ስለተያዘ ብሩን already ዳኒ አሁን ስለወሰደው ብሩን ወስዶት ሊብሬው ስለተያዘ መኪናው አሁን በሁለት አንጓ ላይ ነው ያለው። ገባችሁ አይደለ? ስለዚህ ብሩን ሲመልስ ደግሞ ዳኒ ከነወለዱ መክፈል አለበት። ከነወለዱ ደግሞ አሁን የሚከፍልበት አቅም የለውም። ስለዚህ ያለው አማራጭ ምንድነው? ከሜሪ ጋር ተስማምቶ ከሀገር መውጣት ነው ያለው አማራጭ ማለት ነው። ከሀገር መውጣት ነው። እና ለዚህ process ደግሞ የረዳው እንግዲህ አሁን ተጣሉ፣ ሩታ ነበረች። ሩታ ደግሞ አሁን ከእጃቸው አምልጣለች። ጨዋታውን ጀምረዋለች በብቻዋ። ስለዚህ ሩታ አድናቂዎች ብዙ አትረበሹ። ሩታ በጣም ደህና ነች፣ እኔ እስከማውቀው ድረስ ማለት ነው። በዛሬው ቪዲዮም ደግሞ ዛሬ በሚለቁት ቪዲዮ መልስ ታገኛላችሁ። ለእናንተ እኔ ሁሉንም ነገር በተለይ የሚታዩ ቪዲዮዎችን አንዳንዶቹን በጣም ተከታዮቼ ቤተሰቦቼ ለሆናችሁ member አዘጋጅቼ የ group member እዛ ላይ ለአንዳንዶቻችሁ በማድረስ ነው። ያው የሚዲያ ሰዎች ስትሆኑ ነገሩን ከመራገቡና ነገሩ በጣም ከመውጣቱና ከመብላላቱ በፊት ቶሎ ቶሎ እንትን ለማድረግ ነው፣ ቶሎ ለማብረድ እናንተም ታግዙኛላችሁ። እና ዋናው ማወቅ ያለባችሁና መረዳት ዋናው ማወቅና መረዳት ያለባችሁ ቤተሰቦቼ እንዳልኩትም እንደተናገርኩትም የዳኒ መኪና ሊብሬው ስለተያዘ በእዳ ስለተያዘ ያን እዳ ደግሞ ያካሄደችለት ሜሪ ስለሆነች በዛ መንገድ ብሩ ተይዞበታል ማለት ነው። ስለዚህ እኔ እንግዲህ ከምንጮቼ እንደሰማሁት ከሆነ አሁን ላይ ቁልፉን እንግዲህ ይዛበታለች ምናምን ተብሏል። እነሱ በጀርባ እንግዲህ የሚያደርጉትን ነገር እንግዲህ አብረን የምናይ ይሆናል። ስለዚህ አብርሽ በርታ፣ ግፋ፣ የራስን መንገድ ጀምረሃል፣ already ትታችኋል። ስለዚህ ለፍቅርም ተመችቶታል። አሁን ሰላማዊ ናች። ግን ብትችል ደግሞ አብርሃም፣ እኔ አንድ የምናገረው ነገር ውድ ቤተሰቦቼ ከእናንተ የሚመጣልኝ ነገር ነው። በሰላማዊ መልኩ የሰውን ሕይወት ረብሸ ባይሆን አሪፍ ነው። ፉፉ ያለበት ሁኔታ በጣም ያሳዝናል። ምንም ይሁን ምንም፣ ድራማም ይሁን ምንም ይሁን ግን ጥሩ አይደለም። ጥሩ ያልሆነ ነገር ደግሞ መናገርና ማሳወቅ ይገባናል ማለት ነው። እና anyways ተመልካቾች ሁላችሁ መረዳት ያለባችሁ ነገር የምናደርሰው መረጃ የትም ለቃቅመን የሚመጣውን አይደለም። በደንብ analysis እናደርጋለን። ምንጮቼም ደግሞ በጣም በጣም ምርጥና tough የሆኑ ሰዎች ናቸው እያደረሱኝ ያለው ሌሎቻችሁ። ስለዚህ መረጃ አይናቅም አይናቅም። የተደራጀውን ነበር መኪናው ሊሸጥ ነው አልኳችሁ። እንደተባለው መኪናው ሊሸጥ ነው ሊሸጥ ነው። ስለዚህ አሁንም የቤቱ ጉዳይ ላይ በተያያዘ በጣም ብዙዎቻችሁ ብላችሁኛል። የቤቱ ጉዳይ ላይ በኋላ ላይ ሰውየው ደውሎ ለምንድን ነው እንደዚህ ያደረግከው እንዲህ እንዲህ ጠይቀኸኝ ነበር ሲለኝ እኔም ደግሞ አብራርቼለታለሁ። ያው ብዙዎች ጥያቄ እያነሱ ነው በሁለቱ ጉዳይ፣ ብዙ ተመልካችም ስላለ ተጨንቋል። እና ነገሩን እንትን ከማለታችን በፊት ምንድን ነው የተፈጠረው፣ ከአንተ ጋርስ ደግሞ እንደዚህ አይነት ነገር ቤቱ ሊከራይ ነው የሚል ሰማው ምናምን ብዬ አወራሁት። ከዛ አዎ በቃል ደረጃ ልለቅ ነው ከሰሞኑን እለቃለሁ ምናምን አለኝ። ከዛ እንዴት ነው ተከራይ ልፈልግበት ወይ ምናምን ሲለኝ ስለው አይ ችግር የለም ምናምን አለኝ። ስለዚህ already በቃል ደረጃ ነው እንጂ አብርሃም እቃውን ይዞ አልወጣም፣ ከቤቱ አልወጣም፣ እቃውን አላወጣም። በቃል ደረጃ ግን እንደሚለቅ ነግሮታል። So ስለዚህ ሰውየው ደግሞ ቀድሞ እንትን ለማድረግ ከሰዎች ጋር ለደላላ ምናምን ነግሮ ነው በኋላ ላይ ከምንጮቼ መረጃው የደረሰኝ እኔ እዛ አካባቢ ከነሱ ሰው ስላለኝ ማለት ነው። ስለዚህ ይሄ ነገር ምን ይጠቅመናል፣ እኛ ምን አገባን አንዳንድ ያላችሁ አላችሁ። እኔ ለእናንተ አይደለም ለማይመለከታችሁ የኔንም ቪዲዮም የእነሱንም ባታዩ ትችላላችሁ። ግን እነሱን የሚወዷቸው የሚያከብሯቸው በጣም በጣም የተከበሩ የፍቅር ደጋፊዎች፣ የአብርሽ ደጋፊዎች፣ የሩታም ደጋፊዎች አሉ። ስለዚህ ለእነሱ ደግሞ ከኔ መልስ ከፈለጉ ደግሞ መልሱን እንዴትም አድርጌ አመጣለሁ። ለዚህ ስራዬ ድፍረት ያስፈልጋል፣ ገንዘብም ማወጣለሁ፣ ብዙም እንትን አለው። ገባችሁ? ስለዚህ ከመናገራችሁ በፊት አንዳንድ ስሜታዊ የሆናችሁ ነገሮችን እንትን በስልክ ይደርሰኛል፣ ስድብ ሁላ ይደርሰኛል፣ ማንጓጠጥ፣ ይሄ በቃ ወጣ ያሉ ንግግሮች ሁላ ዛቻውን ተውት። ይሄ እንገላሃለን፣ እንደፋለን፣ በዚህ ወጥተህ በዚህ ገብተህ የሚሉትን ዛቻዎች እርሱ ተውት። ግን የመዓት ማስፈራሪያዎች እየደረሱኝ ነው። እኔ ግን ለዛ አሁንም አልደነግጥም፣ አልረበሽም። በቃ ገንዘቤ ማውጣት እስካለብኝ ድረስ አውጥቼ እጠይቃለሁ። ለተመልካቹ ለጠየቀው ጥያቄ ለተመልካቹ መልስ እለት በእለት መልሱን እየፈለኩኝ መልሱን እንትን አደርጋለሁ ማለት ነው። መጠየቅ ያለባቸውን መጣራት ያለባቸውን ያወጣሉ። ስለዚህ ከኔ ነው መልስ የሚያገኙት። በሪል ስቴቱም ጉዳይ already አሁን ተጨባጭ መረጃን ስላላገኘው ለእናንተ እንትን አላልኩትም እንጂ ሪል ስቴቱ ላይ እውነት አብርሃም ለፍቅር ቤት ገዝቶላታል። ትናንትናም እንግዲህ በጣም ፍቅር ደስተኛ ሆና ምናምን ታይተዋል። So እኔ እስከማውቀው ድረስ ፍቅር የጀመረችው ቀደም ቀደም ብላ ከቡታጀራ ከመጣች በኋላ የጀመረችው የቤት ግዢ process አለ፣ እሱ እንደሆነ ነው። ሌላው ግን በማስታወቂያ ጋር ተሳስሮ የተለቀቀ ነው ብዬ ነው የማስበው እኔ። በማስታወቂያ ጋር ተሳስሮ የተለቀቀ ነው ብዬ ነው የማስበው። ምናልባትም አብርሃም እንግዲህ የተወሰነ እንትን አርጓት ሊሆን ይችላል እንጂ አሁን ያብለው የአብርሃም ገንዘብ እንቅስቃሴ ሁሉም ነገር ከሩታም ጋር ባለው ነው። እንደነገርኳችሁ ከ3 ወር በላይ አብረው እስከቆዩ ድረስ ባልና ሚስት ናቸው። ለእያንዳንዱ ወጪ በሕግም ልትጠይቀው ስለምትችል ምናልባት አብርሃም ያመቻቸላት ጉዳዮች ሊኖሩ ይችላሉ። ምናልባት የሰራላትን favor ሊሆን ይችላል እንጂ በቀጥተኛነት ቤት ግዢ አብርሃም ለፍቅር ፈጽሟል የሚለውን ነገር እኔም አላረጋገጥኩምም፣ እውነትም አይመስለኝም። So ስለዚህ ውድ ቤተሰቦቼ ሌላው የምነግራችሁ ነገር በጣም ቻናሌ ላይ በጣም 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 ሪፖርት እየበዛ ነው ያለው። የዳኒና እንግዲህ የሜሪ ደጋፊዎች ናቸው ይታወቃል። በጣም ሪፖርት እየበዛ ነው። Please ባካችሁን፣ ምናልባት አይታወቅም። እኔ ከዚህ ቀደም ሌላ ቻናል የለኝም ነበር፣ አልተዘጋጀውም። ግን ሌላ ቻናል አለኝ፣ አዲስ ቻናል ሱራዛ ሀበሻ 2 ይላል። እሱ ላይ እንግዲህ አዳዲስ ቪዲዮዎችን እለቃለሁ። እነዛን ቪዲዮዎች ደግሞ እየገባችሁ እንድትመለከቱና subscribe በማድረግ ምናልባት ይሄ ነገር አንድ ነገር ቢፈጠር እዛኛው ቻናል ላይ እንትን ማላችሁ ይሆናል። Group ኦች ላይ የቴሌግራም የዋትሳፑ page ኦች ላይ በ page ም በ group ኦቹም ላይ post አደርጋችኋለሁ። እሱ ላይ እየገባችሁ እንትን ታደርጉታላችሁ፣ ይደርሳችኋል ብዬ አስባለሁ። እና ሱራ ዘሀበሻ 2 ይባላል። ሱራ ዘሀበሻ 2 ላይ እንትን በሉት፣ እየገባችሁ subscribe አድርጉ። እዛ ላይ በሚቀጥለው ልመጣ እችላለሁ። Anyways አላቅም። ይሄ ሪፖርት ከበዛ ምናልባት ቻናሌ ላይ ችግር ሊፈጥር ስለሚችል ለማንኛውም ለመጠባበቂያ ሱራ ዘሀበሻ 2 የሚል ቻናል አዘጋጅቻለሁ። እሱ ላይ እየገባችሁ እንድትመለከቱ subscribe እንድታደርጉም ጠይቃችኋለሁ። ውድ ሰበቼ ይሄ ሁላ ለእናንተ የሚከፈል ዋጋ ነውና ከታች ባለው link ኡ ላይ አስቀምጣላችኋለሁ። ሱራ ዘሀበሻ 2 ይባላል። እየገባችሁ subscribe አድርጉ። የሚሆነው ስለማይታወቅ ነው። ውድ ቤተሰቦቼ የእናንተን ጥያቄ ለመመለስ ግን እለት በእለት ወደፊትም እንቀጥላለን ማለት ነው። እና በተጨማሪም ደግሞ ውድ ቤተሰቦቼ ከባንኳ ጋር ከባንክ ከምትሰራዋ ልጅ ጋር ያደረኩት ስልክ ልውውጥ አለ። እሱም ምንድን ነው? ያው information ኑ ለእናንተ እውነት ሆኖ እንዲቀርብ ነው በስልክም ያችን ነገር የማደርገውና ያደረሰች መረጃ አለ። እውነት ነው ውሸት ነው፣ ባንክ account ኡ የዳኒ ተዘግቷል አልተዘጋም የሚለውን ነገር አድርሳኛለች። እያንዳንዱን ደባና እያንዳንዱን ተንኮል ግን ከማጋለጥ ወደኋላ አንልም። ለሚቀጥለውም ደግሞ በአዳዲስ ቪዲዮዎች በተለይ አሁን እዚህ ላይ እንትን ከተባለ በአዳዲስ በሚቀጥለው ቪዲዮ ላይ ደግሞ ከነሱ issue ም ጋር እየተደ እዛው መልስ እየሰጠው እዛ ያለውን ነገር እንትን እያደረኩኝ እንዲሁም ደግሞ ከተቻለ live እየገባው እናንተ ለምታነሱትም ጥያቄ እመልሳለሁ። ውድ ቤተሰቦቼ በሩታን በፍቅር በአብረሽ በዳኒ ምናምን ጉዳይ ብቻ አይደለም፣ በሌሎቹም ደግሞ የምትጠይቁኝ አለ። እሱንም ደግሞ በቀጣይ ይዤላችሁ እመጣለሁ። ውድ ሱራ ዘሀበሻ ቤተሰቦች እወዳችኋለሁ። Bye።